እዚህ ጋር
ጌታ ኢየሱስ ክርስቶስ 3 ቀን 3 ሌሊት መቃብር ውስጥ ነው ያደረው አይደል?
እዚህ ጋር ኧረ በመድኃኔዓለም እዚህ ጋር እባክህ መልስልኝ። ተው ተው መልስልኝ። ሐዋርያ ቅዱስ ጳውሎስ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ከሞቱ ጋር አንድ ለመሆን ነው የተጠመቅከው?
መሞቴን ካመንኩ በኋላ ተቀብሬያለሁ እያልኩ ነው። መሞቱን ያመነ ሰው ነው የሚቀበረው።
አንተ ቀብር ላይ ነህ።
በሞቱ አንድ ይመስለው።
አንተ ቀብሩን ተወውና ቀብር ላይ መሆኑን 30 ጊዜ አትንገረኝ።
ተነስቻለሁ። ተነስቻለሁ።
ቀብር ላይ አልተነሳም።
ተነስቻለሁ።
እዚህ ያው ቀብር ላይ ነህ። እዚህ ጋር እኔ በምንድን የሞትከው?
ግልጽ ነው እየተናገርኩ ያለሁት።
ከሞቱ ጋር አንድ የሆንከው በምንድን ነው?
በመስቀል ነው። ከዛ በኋላ
ያው ህሊና ያለው ይፈርዳል። Thank you፣ ጨርሻለሁ። I think
በቃ እሱ ጨርሷል። በጣም ጥሩ።
አሁን ማጠቃለያ ማቅረብ ትችላለህ።
ማጠቃለያ 7 7 ደቂቃ ማጠቃለያ 7 7።
እሺ thank
አሁን ዮሐን የተናገረውን ማጠቃለያ ተሰጥቷል። No፣ አጠቃላይ in general ማፍረስ ምናምን አለ። አጠቃላይ ምን ማለት እንዳለበት እናገራለን።
In general ነው። ጥሩ እንግዲህ
ያልመለስካቸውን መልሶች አካተም አለ።
አዎ እሺ እንግዲህ እስካሁን ድረስ ያው እንዳያችሁት ነው። ጠይቆ መመለስ ነው ያየሁትኝ። እኔ ወደ ራሴ አሁን እገባለሁ። እንግዲህ እዚህ በተለይ ሮሜ 8 ላይ የሚናገረው አንድ ጌታ ኢየሱስ ክርስቶስ በመስቀል ላይ ነው የሞተው። ከዛ በኋላ 3 ቀን 3 ሌሊት ወደ መቃብር ነው የገባው። ስለዚህ እንተባበራለን የተባለው ምንድን ነው? አንድ ሰው መሞቱን መጀመሪያ ማመን መቀበል አለበት ሳይቀበር። ከዛ በኋላ ነው መሞቴን ካመንኩ በኋላ ነው በሞቱ የምመስለው። ከዛ በኋላ ሄጄ እተባበረዋለሁ። ልክ እሱ በመቃብር እንዳደረ መቃብር ውስጥ እገባለሁ። ለምን? ጌታ ኢየሱስ ክርስቶስ የሞተው የተሰቀለው በመስቀል ላይ ነው። ከዛ በኋላ ነው ወርዶ 3 ቀን 3 ሌሊት ወደ መቃብር የገባው። ስለዚህ እኔም አምናለሁ፣ እንደ ሞትኩ አምናለሁ። ከክርስቶስ ጋር እንደተሰቀልኩ ቅድም ሲናገር ነበረ። በጥምቀት ተሰቀልን ይላል። እንግዲህ መጽሐፍ ቅዱስ የትኛውን ቦታ ላይ በጥምቀት እንደተሰቀልን አይናገርም። ተሰቀልኩ ካለ መስቀል ነው። ተሰቅላችኋል ካለ መስቀል ነው። ይሄንን ከታች ያላችሁ በፍጹም የሚካድ ነገር አይደለም። እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም ብሎ ሲናገር የተሰቀልነው ከክርስቶስ በእምነት ነው። ስለዚህ አንድ ሰው በእምነት ተሰቅያለሁ፣ ሞቻለሁ ያለ ሰው ነው የሚቀበረው። ስለዚህ ጌታ ኢየሱስ ክርስቶስ ሞቷል ሲባል ካለቀ በኋላ ነው ወደ ውሃ ውስጥ ገብቶ የተቀበረው። ልክ እንደዛው እኔም ከክርስቶስ ጋር ተሰቅያለሁ፣ ሞቻለሁ ብዬ ሳምን መሞቴን እርግጠኛ ስሆን ከዛ በኋላ ነው የምመስለው። የምመስለውም ከዳንኩ በኋላ፣ እንደ ሞት ካመንኩ በኋላ ነው ወደ መቃብር የምተባበረው። እሱን ለብሳችሁታል ብሎ ሲናገር መልበስ የሚለው ያላመነ ሰው አይለብስም። ያመነ ሰው እርሱን ይለብሳል። መልበስ ማለት በጽድቅና በቅድስና ክርስቶስን እየመሰሉ መኖር ነው። ሮሜ 6ም በጽድቅ ስለመመላለስ ነው የሚያወራው። እንግዲህ ቅድም ስለ አዲሱ ትርጉም ነግሮናል። አዲሱ ትርጉም ይሄኛው ለጥናት እንዲረዳ ብለው በተለይ በጥምቀት የሚያምኑ መጥምቃውያን ያተሙት መጽሐፍ ነው። እነሱን መጠየቅ ይችላል። በጥምቀት ስለሚያምኑ ሰዎች ነው እና እነሱ ናቸው የሚያጠምቁት። ስለ ጥምቀትም የሚናገሩት ይህንንም መጽሐፍ ለመርጃ ብለው እነሱ ናቸው የሰሩት። ነገር ግን ይሄ መጽሐፍ ቅዱስ እየተናገረ ያለው፣ አሁንም እደግመዋለሁ፣ ጌታ ኢየሱስ ክርስቶስ እኔ የምነግራችሁ ቃል ዮሐንስ 6:64 ላይ መንፈስም ሕይወትም ነው ይላል። እንግዲህ የእግዚአብሔር ቃል መንፈስ ነው። ይሄ ኒቆዲሞስ የሚባል ሰው በፊደል ፊደል የሚያገለግል ሰው፣ በፊደል ፊደል የሚያገለግል፣ ሕግን የሚያገለግል ሰው ስለነበረ በዛ አትጸድቅም። ነገር ግን እኔ የማስተምረው ቃል ምንድን ነው? መንፈስ ነው አለ። መንፈስ የሆነውን ቃል በማመን ነው ኒቆዲሞስ ዳግመኛ ሕይወቱ መወለድ የሚችለው፣ በፊደል አይደለም። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ ፊደል ይገላልና መንፈስ ግን ሕይወትን ይሰጣል አለ። ፊደል ይገላል ካለ ሕግ ነው። መንፈስ ሕይወት ይሰጣል ከተባለ መንፈስ የተባለው ቃል ነው፣ የእግዚአብሔር ቃል ነው። ለምን ያዕቆብ 1:18 ላይ በእውነት ቃል አስበው ወለደን ይላል፣ ለበኩራት አይነት እንሆን። ስለዚህ የእግዚአብሔር ቃል ይወልዳል። ሁለተኛ የተወለድነው በዚህ በእግዚአብሔር ቃል ነው። ኢየሱስ ክርስቶስ መምህር ሆነህ እንደመጣህ እናውቃለን ሲለው እኔ መምህር አይደለሁም፣ መምህር ብቻ አይደለሁም። እኔ የምናገረው ቃል ሕይወት ነው። አንተ የምታስተምረው ቃል ፊደል ነው፣ ይገላል። እኔ የምናገረው ቃል ምንድን ነው? መንፈስ ነው፣ ሕይወትን ይሰጣል አለ። ውሃ የሚለው ተናግሬያለሁ። ዮሐንስ 7:64 ላይ በመንፈስ በእርሱ ስለማመን ነው ይላል። በእርሱ በማመን በመንፈስ ቅዱስ ስለሚገኘው ልደት ነው ይላል። በመንፈስ ቅዱስ ሰው ልደትን ያገኛል። ውሃ የሚወክለው የመንፈስ ቅዱስ ልደትን ነው። በመንፈስ ቅዱስ ስለሚገኝ ልደት ነው። ይሄም የሚገኘው ኢየሱስ ክርስቶስን በትክክል በማመን ነው። በእኔ የሚያምን ነው የሕይወት ውሃ ከሆዱ ይፈልቃል ያለው። ስለዚህ ውሃው የሚያመለክተው ክርስቶስ ማን እንደሆነ፣ በስጋና በደም እንደመጣ የሚያምን ነው። ስለዚህ ኒቆዲሞስ መምህር ሆነህ እንደመጣ እናውቃለን አለው። አልፎ ምን አለው? ከሰማይ ከወረደው ከእርሱ በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው አለው። የሰው ልጅ መሆኑን አላወቀም። ስላላወቀው በእርሱ እንዲያምን ነገረው። በእኔ አለው። የሚናገረውንም ቃል ደግሞ በማመን ሰው ይወለዳል። ስለዚህ ዮሐንስ 3:5 በምንም ተአምር ጥምቀት ሊሆን አይችልም። በእርሱ ስለማመን ነው።
በእኔ የሚያምን ከሆዱ የሕይወት ውሃ ይፈልቃል አለ። ስለዚህ በእርሱ ስለማመን ዮሐንስ 3 ተናገረ። እንደዚሁም ደግሞ ጴጥሮስ ላይ ሄደን ያየነው ይድናል የተባለው ከምንድን ነው የዳነው ኖህ ካልን፣ ኖህ የተለየው የዳነው በባህሩ ውሃው መጥቶ እነዛን አጥፊዎች የሚጠፉ አጠፋቸው፣ ከሱ ለያቸው። ልክ እንደዚሁ ጥምቀቱ ስንጠመቅ ያ የኃጢአት ባህሪ የኃጢአት ማንነት እንለያለን ነው። ያ የሞተው ማንነት በመስቀል ላይ የተሰቀለ አሮጌ ሰው መጥቶ ይቀበራል። ኢየሱስ ክርስቶስ በመስቀል ላይ ነው የተሰቀለው። እኛም በእምነት በመስቀል ላይ ነው የተሰቀልነው። ኢየሱስ ክርስቶስ 3 ቀን 3 ሌሊት ያደረው መቃብር ውስጥ ነው። እኛም ደግሞ ልክ ያንን መቃብር ውስጥ እሱ እንዳደረ በጥምቀት እንተባበረዋለን። ጥምቀቱ የሚያሳየው ያ ነው። ስለዚህ እስከ መስቀል ድረስ ያለውን እናምናለን፣ በእምነት ድነናል። በመቃብር ውስጥ ያለው አይደለም የሚያድነን፣ የሚያድነን የመስቀሉ ስራ ነው። መስቀሉን ማመን ነው። መሞት የሚችለው ሰው በመስቀል ላይ ያለውን በማመን ነው። ስለዚህ የምታምነው የምትሞተው በመስቀል ላይ ያለውን ስራ ስታምን ነው። ያን ጊዜ ኢየሱስ ክርስቶስ ወደ መቃብር ገብቷል። አንተም በጥምቀት ወደ መቃብር እንገባለን። ከዚያ በኋላ በትንሣኤ እንነሳለን። መለየት ነው። ጴጥሮስም የሚናገረው ያንን አዳማዊ ማንነት ስንለይ ከዛ እንዴት እንደምንድን፣ ከዛ የኃጢአት ባህሪ እንዴት እንደምንድን የሚያሳይ ሀሳብ ነው። ስለ ድነት አይናገር። ስለ ድነት መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 8 ላይ በእምነት፣ በስራ አይደለም፣ በእምነት በኩል በጸጋ ድናችኋል ነው የሚለው። የዳነው በጸጋ በስጦታ ነው። በጥምቀት ውሃ ውስጥ በመግባት አንድንም። የመጨረሻ ጥምቀት፣ በጥምቀት ኃጢአት ይታጠባል የሚል የመጽሐፍ ቅዱስ አንድ ርዕስ የለም። መጽሐፍ ቅዱስ ደም ሳይፈስ ስርየት የለም ነው የሚለው። ኃጢአት ያለ ደም አይታጠብም። Period። ኃጢአትን የሚያጥበው ይሄ ነው። ሁለተኛ የመጨረሻ መንፈስ ቅዱስን ተቀብለዋል። እነዚያ ያላመኑ ሰዎች፣ አሕዛብ የነበሩ ሰዎች ሳይጠመቁ በፊት እንደኛ እንዲህ በመንፈስ ቅዱስ ከተጠመቁ እንደኛ ልሳን የሚናገሩ ከሆነ እንዳናስተምር ምን ይከለክለናል አለ። ወስዶ ምን አደረጋቸው? ከዛ በኋላ የተጠመቁት የመንፈስ ቅዱስን ስጦታ ተቀበሉ። ለምን ከተባለ ሰው በእምነት ቃል ይድናል፣ ዳግመኛ ይወለዳል። ቃሉን አመኑ፣ ተቀበሉ። ቅድም እንዳልኩትኝ የእግዚአብሔር ልጆች ሆኑ፣ የእግዚአብሔር ልጅነትን አገኙ። ያዕቆብ 1:12 እንደሚናገር። እሺ።
Okay፣ እሺ፣ ይሰማል። ደሜ ትንሽ ዝናብ ስላለ ድምፄ እንዳይረብሽ ይሰማል።
ጥያቄ አለን እኮ፣ ጥያቄ አለን፣ ጥያቄ አለን።
ችግር የለም።
አንተም ትጠይቃለህ። እሺ ቀጥል።
Okay፣ እሺ። ያው ብዙ ጊዜ ያው እንዳያችሁት ፕሮቴስታንቶች መጽሐፍ ቅዱስ መካድ፣ የሚመጣው ሁሉ መካድ ነው ስራቸው። ዛሬ ሶላችን አዲሱ መደበኛ ትርጉም ጥምቀትን የሚቀበሉ ፕሮቴስታንቶች ናቸው ያሳተሙት፣ አንቀበልም ብሎ ራሱ መስክሯል። እንዲህ መጽሐፍ ቅዱስም እንዲህ ነው የካዳችሁት በነገራችን ላይ፣ okay። ከዛ ቀጥሎ የራሳችሁ ምሁራን scholar ኦች እንኳን አትቀበሉም፣ አትታመኑም። ለጌታ ቃል ያልታመነ ሰው ለማንም አይታመንም፣ እውነት ለመናገር ማለት ነው። ጌታ ማርቆስ ወንጌል ምዕራፍ 16:16 ላይ የሚድነው ማን ነው ብሎ ተናገረ። ያመነ የተጠመቀም ይድናል አለ። እኛ አሜን ጌታ ሆይ ከአንተ ቃል ወዴት እንወጣለን ብለን ይህንን ቃል እንቀበለዋለን። በነገራችን ላይ ፊደል ይገላል፣ መንፈስ ያድናል። እዛው ዝቅ ብለህ ግን አንብበው አታውቅም። የእግዚአብሔር ቃል የተሰበከው ወንጌል ይህ ነው ይላል። ወንጌሉን ሙሉ አሜን ብሎ ስለመቀበል ነው የሚናገረው። ብዙ ጊዜ ምን በእግዚአብሔር ቃል ከማይጠፋ ዘር ነው የተወለድነው ብሎ ሲናገር ትክክል ነው። በእግዚአብሔር ቃል ነው። በእግዚአብሔር ቃል ማለት የእግዚአብሔር ቃል ሲሰበክልህ okay ወደ መወለጃ ወይም ደግሞ ዳግም ወደምትወለድበት የጥምቀት ምስጢር የመሄድ ስልጣኑ ስላለ ነው። ለዛ ነው ሐዋርያት ስራ ምዕራፍ 2:37-38 ላይ ልባቸው ተነካ፣ አመኑ፣ ቃሉን ተቀበሉ። ልክ ቃሉን ስትቀበል ወዴት ነው የምትሄደው? Of course የኃጢአት ስርየት ማግኘት፣ ልጅነትን የማግኘት ጸጋ ነው መቀበል ያለብህ። ለዛ ነው ጴጥሮስ አሁንስ ምን እናድርግ ሲሏቸው ምን አሉ? ንስሐ ግቡ። ንስሐ መግባት ማለት የቀደመው ኃጢአትን መጸጸት ማለት ነው። ያጠፉትን በደል፣ okay፣ በጣዖት አምልኮ የነበሩበትን ሕይወት መካድ፣ ማመን፣ መጸጸት ይገባል። ከዛ በኋላ በኢየሱስ ክርስቶስ ደግሞ ስትጠመቅ የኃጢአት ስርየትን ታገኛለህ። ከዛስ የመንፈስ ቅዱስ ስጦታ ትቀበላለህ። ዳግም ተወለድክ ይባላል። የሚጠመቁትም ዕለት ዕለት ይጨመሩ ነበረ የሚለው እዛ ዝቅ ብላችሁ okay፣ የተጠመቁትም ይጨመሩ ነበረ ማለት በጥምቀት ወደ አካሉ ትጨመራለህ። አዲስ ልጅ አካል ሆነ የምትጨመረው በጥምቀት ነው አለ። ይህ የቤተ ክርስቲያናችን ወይም የሐዋርያን አበው ትምህርት ነው፣ የታመነ ትምህርት ነው። አሁን ግን እነ ጋሽ ሰለሞን ከየት እንዳመጡት የማይታወቅ አዲስ መንፈስ፣ አዲስ ወንጌል እየሰበኩ እንመለከታለን።
More ሲያነሳቸው የነበሩት ሮሜ ተሰቀልን፣ መቃብር ውስጥ ነን ምናምን እያለ ሲያነሳ የነበረው ሮሜ እና አንደኛ ጴጥሮስ ተናግሬ ልጨርስ። ሮሜ ምዕራፍ 6 ላይ ሐዋርያ ቅዱስ ጳውሎስ ስለ ጥምቀት ነው የሚናገረው። እሱ ግን በእምነት እያለ ሲተካው ነበረ። በጥምቀት የሚለው ሐዋርያ ቅዱስ ጳውሎስ በእምነት እያለ፣ okay፣ ያድናል የሚለውን አያድንም እያለ ነው የሚተረጉመው ሰለሞን ማለት ነው። እኔ ልሳን እንደዚህ የሚያደርግ ከሆነ እኔ ቢቀርበንስ እያሰብኩኝ ቁጥር 3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ክርስቲያኖች እኛ እናውቃለን፣ ስለምናውቅ ነው። ይሄ በጣም rhetorical አገላለጽ ነው። በጣም የታመነ እውነት ሲሆን እንዲህ እንደሆነ አታውቁም ወይ? አረ እናውቃለን እንጂ ከክርስቶስ ጋር ከሞቱ ጋር አንድ ለመሆን ነው የተጠመቅነው። ከየትኛው ሞቱ? በመስቀል ስለሞተው ሞት ማለት መስቀል ላይ ነው የሞተው እንጂ መቃብር ላይ አይደለም የሞተው ጌታችን። Okay፣ መቃብር ላይ የሞተ ጌታ የለንም። መስቀል ላይ የሞተ ነው። ስለዚህ ከሞቱ ጋር አንድ ለመሆን ነው የተጠመቃችሁት ካለ መስቀል ላይ ነው የሞትነው፣ እኛም ከእሱ ጋር ለመሞት ነው የተጠመቅነው ጌታ ሆይ ብለን እንቀበላለን። እንግዲህ አለ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ሐዋርያ ቅዱስ ጳውሎስ ቲቶ 3:5 ላይ ታስታውሳላችሁ። በመታጠብና በመንፈስ ወለደን፣ በአዲስ ልደት ወለደን አላለም? ይኸው እንዲሁም እኛ አለ በአብ ክብር ከሙታን እንደተነሳ እንዲሁም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። Okay፣ አሮጌ ሰውነታችን በጥምቀት ቀብረን አዲስ ሆነን የምንነሳው በምንድን ነው አለ? በጥምቀት። ይሄ የታመነ ነው። ጌታ ሆይ ይህን እንዴት ልትክድ ይችላል? እንዴት ሊካድ ይችላል? ይሄን እውነት ቀጠለ። ሞትንም በሚመስል ስለዚህ በሞቱም በትንሣኤውንም ከመሰልነው አለ ሐዋርያ ቅዱስ ጳውሎስ። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ስለዚህ ሞቱንም ትንሣኤውንም ከመሰልን የሚመጣው የማይፈርሰው የማይበሰብሰው ደግሞ የክርስቶስን የከበረው ትንሣኤን ደግሞ ልንመስል ይገባናል አለ። እንዴት? ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። አታውቁምን ብሎ አልነበረ ከላይ? Okay፣ በጥምቀት የኃጢአት ሰውነት ለመሻር እንደተጠመቅን አላወቃችሁም ወይ? ከክርስቶስ ጋር እንደተሰቀለ አላወቃችሁም ወይ ብሏል። ይኸው በጥምቀት አሮጌ ሰዋችን እንደተሰቀለ እናውቃለን አለ። የሞተስ ከምኑ ጸድቋል አለ? ከኃጢአቱ ጸድቋል። ስለዚህ ጥምቀት የኃጢአት ስርየትን ይሰጣል የሚል አንድ ጥቅስ የለም አለ። ራሱ የጠቀሰው ጥቅስ ግን አያነበውም። ስለዚህ እኛ ይህንን በሚገባ እናምናለን። ሐዋርያት ሥራ ምዕራፍ 22 ሐዋርያው ቅዱስ ጳውሎስ አምኖ ከክርስቶስ ጋር ተነጋግሮ በክርስቶስ ያመነ ሰው ኃጢአቱ ግን አልተሰረየለትም። ምን እስኪደረግ ድረስ? እስኪያደርግ ድረስ፣ እስኪጠመቅ ድረስ ማለት። የአንደኛ ጴጥሮስን ልስጥና ልጨርስ ሰዓቴን። የአንደኛ ጴጥሮስ ምዕራፍ 3 ምሳሌ ነው እያለ ሲናገር ነበር። እንደዛ የሚል ሽታው የለም። ምሳሌ የተባለው የኖህ ነው። Okay፣ ጥላው የኖህ ጊዜ የነበረው ውሃ እሱ ለአማናዊ ለአዲስ ኪዳኑ ጥምቀት ምሳሌ ነው። ትክክል ነው። ግን የአሁኑ ጥምቀት ምን ያደርጋል ብሏል? ቃል በቃል ያድነናል። Okay፣ ያድነናል። ምን ይህ ውሃ ደግሞ ማለት ጥምቀት የአሁኑ ውሃ ማለት ነው። Okay፣ ይህ ውሃ ማለት የብሉይ ኪዳኑ ውሃ ለጥምቀት ምሳሌ ሆኖ አሁን ያድነናል የተባለው ጥምቀት ነው። ምክንያቱም ስምንት ነፍሳት የብሉይ ኪዳኑ አድኖ ነበረ። ታስታውሳላችሁ። የኃጢአት ሰውነታቸው ኃጢአተኞቹ በውሃው ሲጠፉ፣ okay፣ ጽድቅን የሰሩ እነ ኖህ ደግሞ okay በውሃው ሲድኑ አለና ጥቂት ማለት ስምንት ነፍሳት በውሃ የዳኑበት መርከብ በምን ዳኑ? በውሃ ዳኑ አለ። በአዲስ ኪዳንም የሰው ልጆች okay ክርስቲያኖች በውሃ እና በመንፈስ ከሆነው ልደት ይድናሉ። Okay፣ አሁን ያድነናል። ግን እንዲህ ሲባል እንደ ሰሎሞን አይነት ስጋዊ carnal አስተሳሰብ ያላቸው ሊኖሩ ይችላል። ያድናል ሲባል እንደው ከስጋዊ ከዚህ ዓለም ጥፋት ነው አይደለም። ከምንድን ነው የሚያድነው አለ። ያው የሰውነትን እድፍ ማስወገድ አይደለም የአዲስ ኪዳኑ። ታዲያ ምንድን ነው የሚያድነው? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ አለ። Okay፣ በጎ ሕሊና፣ okay፣ የኃጢአት ሰውነት መሻር እንጂ ኃጢአት እድፍ ቆሻሻ ማስወገድ አይደለም። አመሰግናለሁ። እሺ፣ thank you፣ ጨርሰናል። እኔ ልውጣ፣ እናንተ ቀጥሉ።
ጥያቄ አለኝ። No, no፣ ጥያቄ አለኝ ለአንተ።
እሺ፣ አንዴ
ጥያቄ የምን ጥያቄ ነው?
ዮሐዴ። ወንድማችን
ጥያቄ አለኝ። ቆይ brother፣ እኔ እድል ሳልሰጥህ አትናገር አባ። Mute አድርግ፣ አትክፈት።
ውይይቱ አላለቀም ደሜ።
No፣ አይ እድል ትሰጠናለህ። ጥያቄ ለአንተም ለሰለሞን እንጠይቃለን። አንተ ስለምትወጣ አንተን እንጠይቃለን። ከዛ ከጠየቅን በኋላ ትወጣለህ።
እሺ፣ አንድ ጥያቄ እቀበላለሁ። አንድ ጥያቄ እቀበላለሁ።
ሁለት ሁለት ጥያቄ ተቀበል። ሁለት ሁለት ጥያቄ።
አይ አልቀበልም፣ አልቀበልም። በቂ ከበቂ በላይ ነው።
አንድ ጥያቄ ይቀበል።
አንድ አንድ ጥያቄ።
አንድ ጥያቄ ይቀበል። አንድ ጥያቄ እጠይቀዋለሁ።
እኔም አንድ ጥያቄ፣ ዮሐድም ማን ነው ሙለታም አንድ ጥያቄ ይጠይቃል። Okay፣ የመጀመሪያ ጥያቄ በአዲሱ መደበኛ ትርጉም ታምንበታለህ ዮሐድ?
ኧረ ጠላቴ ማንም እንዲያምንበት ስለማልፈልግ ነው ያስካድኩት ሰለሞን።
Thank you. Okay፣ እንደዛ ከሆነ የዮሐንስ ወንጌል ምዕራፍ 3 ቁጥር 5
አንተ ትቀበለዋለህ ግን ደሜ?
እኮ ነገርኩህ እኮ አሁን አንተ
አንተ ትቀበላለህ?
እኔ አሁን እዚህ ጋር
የጥያቄ ጊዜ ተጠያቂ ነህ።
አይ No፣ ቆይ፣ አሁን ሲጠይቀኝ ምንድን ነው አሁን ሙለታ ተረጋጋና ውሃ እየጠጣህ ያው ከአንተ ጋርም ብቀጥል ደስ ይለኝ ነበረ።
መልሰህ መጠየቅ ጀመርክ እንዴ?
በነገራችን ላይ ደስ ይለኝ ነበር፣ ግን መውጣት ስላለብኝ ነው።
መልስልኝ። ቆይ
አንተ ግን ትቀበለዋለህ ደሜዋ?
ይኸውልህ፣ ይሄ commentary ው ሁሉም እንደኔ ማለት commentary ው ማለት ነው የመጽሐፍ ቅዱስ ጠበብት ናቸው የጻፉት፣ አመለካከታቸውን የጻፉት።
ጠበብት ማለት ጠባብ ማለት ነው። አጥብበው ነው የጻፉት ነው። ስድ አልገባኝም።
Brother፣ ኧረ ደምረው ነኝ በቃ በያ ስለ ጥያቄው ልጠይቅሽ።
አይ አይደለም እኮ ጠበብት
የመጽሐፍ ቅዱስ አዋቂዎች።
Sorry። አይ ጠበብት ማለት ችግር ያለባቸው ምናምን ያልክ
ይህ መልስ ብለህ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 መልስ ብለህ refer ያመጣኸው commentary ውን ነው። ምንድን ነው የሚለው commentary?
አይ እኔ ራሴ
አለዛ
አሁን ጠይቀኝ። ምንድን ነው እየጠየቀኝ ነው? ምንድን ነው?
የውሃ ጥምቀት አይደለም። የውሃ ጥምቀት አይደለም።
ማን ነው እንደዛ ያለ? ማን ነው አይደለም ያለ?
ስላልሆነ ምክንያቱም የውሃ ጥምቀት አይደለም ብዬ የምልህ የኢየሱስ ክርስቶስ ጥምቀት የጀመረው ሞትና ትንሣኤው ከተከናወነ በኋላ
ውሃ ውሃ ጀመረ አላለም እኮ። መች ጀመረ አለ? እዛ ክፍል እኮ ጀመረ አሁን አላለም።
ማቴዎስ ወንጌል ምዕራፍ
እኮ እዛ ክፍል ላይ ጀመረ አይልም። ጀመረ ይላል እንዴ ዮሐንስ ወንጌል ምዕራፍ 3ም?
እሺ፣ ስልጣን ተሰጠኝ አለ አይደል እንዴ?
ይላል አይልም አይደለ?
ይኸውልህ፣ ስልጣን ተሰጠኝ፣ so ስልጣን ተሰጠኝ ሲል
ደሜዋ
የዚህ ስልጣን ተሰጥቶታል።
እኔ ዮሐንስ ወንጌል ምዕራፍ 3 አሁን ይጀምራል ይህ ጥምቀት ከውሃና ከመንፈስ የሆነው ጥምቀት ያው አሁን ጀምረዋል ብሏል ክርስቶስ አላለም እኮ። ከትንሣኤ በኋላ ነው የሚሰጣ እያስተማረው ነው። ልክ እንደ ስጋና ደሙ ታስታውሳለህ። ክርስቶስ ሳይሰቀል
ገባ የኢየሱስ ክርስቶስ
አልነበረም።
Thank you። ይሄኛው ኒቆዲሞስ የተጠመቀው የምን ጥምቀት ነው?
አልተጠመቀም። መች ተጠመቀ አለ? የቱ ጋር ነው ተጠመቀ የሚለው?
እና ኒቆዲሞስ ተጠመቀ ለምን ትላለህ?
አስተማረው እንጂ መቼ ተጠመቀ ይላል እንጂ።
ጥምቀት አይደለም ማለት ነው። Thank you። ጥምቀት አይደለም። እሺ፣ የመጨረሻ ከዛ ጥምቀት አለመሆኑ አሪፍ ነው።
ጥምቀት አይደለም ማለት ነው።
ጥምቀት አለመሆኑ አሪፍ ነው። በቃ።
ኧረ logic ስማኝ ስማኝ ስማኝ፣ ጥምቀት ነው ግን እያስተማረ ያለው ዳግም
ጥምቀት ነው ካልክ ይኸው ጥምቀት ነው ካልክ የማን ጥምቀት?
የጌታ የኢየሱስ ክርስቶስ ጥምቀት ነው። ስማኝ እሺ፣ ስማኝ ደሜዋ ተረጋጋና ልመልስልህ። እሺ፣ ጥያቄን ይዤዋለሁ። አሁን ልመልስልህና ከዛን እጨርሳለሁ ማለት ነው። አሁን ጌታ ምን እያለው ነው? አማናዊቷ ጥምቀት በብሉይ በትንቢት የተነገረች አለች። ትንቢተ ሕዝቅኤል ምዕራፍ 36 ላይ ያው ጥሩ ውሃ ረጫችኋለሁ ትነጹማላችሁ የሚለው እሱን በብሉይ ኪዳን የተነገረው ትንቢት አለ። ስለዚህ ክርስቶስ ምን እያለ ነው? ክርስቶስ ሲመጣ ያቺ አማናዊት ጥምቀት ለመመስረት ወይም ደግሞ በዛች የምትገኘውን ጸጋ ለመስጠት ነው የመጣው እና ክርስቶስ የሚሞተው፣ ክርስቶስ የሚሰቀለው እና ይህንን ጸጋ ሊሰጠን ነው። ከሞትና ከትንሣኤው ጋር አንድ እንድንሆን ነው። እና ደግሞ አሮጌ በቀደመው አዳም ሞት እንደመጣብን ያ የሞተው ሰውነት ወይ የኃጢአት ሰውነት የሚሻረው በዚህ ጥምቀት ነው። ዳግም የምትወለደው ከስጋ የተወለደ ስጋ ነው፣ ከመንፈስ ደግሞ የሚወለድ መንፈስ ነው ብሎ የነገረው ሁለት ልደት እንዳለ ከተናገረው በኋላ የመጀመሪያው ልደት of course ከአባትና ከእናት የተወለድከው የስጋ ልደት ነው አለ። ሁለተኛው ልደት ግን ኒቆዲሞስ አልገባውም። Okay፣ ድጋሚ ወደ አባቱና እናቱ ተመልሶ ያንን ልደት የሚወለድ መስሎት ነበር። ጌታ ግን ምን አለው? አይ የሁለተኛው ልደት ከአባትና ከእናት ሳይሆን ከውሃና ከመንፈስ ነው አለ። አየህ መወለጃ ከአባት እናት አይደለም፣ ከአባት እናት ከስጋ ተወለድ፣ ከውሃና ከመንፈስ ደግሞ መንፈሳዊ ልደት ትወለዳለህ አለው።
እንደዛ ካልክ
ስለዚህ
እኮ አዳምጠኛ እኔም ደግሞ አዳምጠኝ።
ያንን ነው የሚያስረዳው።
አሁን መወለድ ከውሃና ከመንፈስ አልክና የዮሐንስን ስጠይቅህ ጥምቀት ነው ወይስ አይደለም ብዬ ስልክ መወለድ ነው አልከኝ። ስለዚህ ለጥምቀት አትጠቀሙበትም ማለት ነው።
የዮሐንስ 3:1።
የትኛው ነው? ዮሐንስ መጥምቀ መለኮት እሱ ጥምቀት ነው፣ ጥምቀት ነው እያልኩ እኮ ትምህርቱ ጥምቀት ነው።
የዮሐንስ ወንጌል። የማ ጥምቀት? የማ ጥምቀት?
የኢየሱስ ክርስቶስ ጥምቀት።
የኢየሱስ በፊት ሆኗል ወይ?
የኢየሱስ ክርስቶስ ጥምቀት አንተ አማርኛ እየሰማኝ አይደለም ደሚ? ትምህርቱን እያስተማረው ነው እንጂ እዛ መቼ አጠመቀ? አጥምቋል እንዴ?
ስለዚህ ስለመወለድ ከሆነ
አላጠመቀም። ስለዚህ ስማኝ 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 ስማኝ፣ አንዴ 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 ስማኝ።
ቆይ ቆይ፣ ዮሐንስ
ጌታ ከመሰቀሉ በፊት የሰው ልጅ ይሰቀላል፣ ይሞታል፣ okay፣ ዓለምን ኃጢአተኞችን ሊያድን መጥቷል እያለ ሲናገር okay፣ በዛ ሰዓት ሞቷል እንዴ አይባልም እኮ ወዳጄ፣ እንደሚሞት እየነገራቸው ነው። ክርስቶስም ቆይ ቆይ ደምረው No አትበለኝ።
ተጠምቋል።
ቆይ አንዴ አንዴ ቆይ አንዴ ቆይ፣
አልተጠመቀም።
ኧረ ቆይ እባክህ።
ፍሬ እናደርጋለን። አብሽር።
ክርስቶስም እየተናገረ ያለው okay ልጅነትን የምታሰጠው አዲሷ ጥምቀት ወይም ደግሞ አማናዊቷ ጥምቀት ከውሃና ከመንፈስ የሆነችው ነች። ዳግም ደግሞ የምትወልድ ነች። ያቺ ልጅነትን የምትሰጠው ደግሞ ስጋዊ ልደትን ሳይሆን መንፈሳዊ ልደትን የምታሰጥ ነች ብሎ ትምህርት እያስተማረ ነው እንጂ እያጠመቀ አይደለም። በዛን ሰዓት እያጠመቀው አልነበረም። ኒቆዲሞስን እያስተማረው ነው። ዳግም ልጅነትን የምታሰጠው ያችን ጥምቀት okay ከውሃና ከመንፈስ እንደሆነች ትምህርት እያስተማረ
ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ሲጠመቅ ነው ማለት ነው ተጠመቀ የምንለው ኒቆዲሞስ።
ትክክል፣ exactly። አዎ።
ስለዚህ በዛ ሰዓት ላይ ጥምቀት የለችም ነበር ማለት ነው።
አልነበረም። አዎ፣ ጥምቀቱ አለ አይልም፣ የለችም።
Thank በቃ መልሰልኛል። Okay፣ የመጨረሻ ጥያቄ።
ስለዚህ ከጨረስን ኧረ በቃ
በደቂቃ ደም የእኛም ጥያቄ ስላለ
እንደዚህማ ዝም ብለህ እየጠየቅክ
እንዴ ሁለት ጥያቄ
ደሜ
ትወጣለህ።
በቃ እሺ፣ ችግር የለው። አንድ ጥያቄ እችን ልቀበልህ፣ አጠር አድርገህ ጠይቀኝ። መመላለስ አይደለም፣ ጠይቀኝ። ጥያቄን ግልጽ አድርገህ አቅርብ፣ እኔ እመልሳለሁ፣ እወጣለሁ። እሺ።
ሐዋርያ ስራ 22 ላይ ያለው፣ 22:16 ላይ ያለው።
ሐዋርያት 22 ነው።
ሌላ ጥያቄ እየጠየክ ነው ደሜ። አንድ ጥያቄ እኔ ልጠይቀው እንጂ።
እሺ ጠይቅ። እሺ በቃ እሺ ጠይቅ።
እሺ ጠይቅ ጠይቅ። እሺ።
Okay ጥሩ። አንድ ጥያቄ ነው የምጠይቅህ። ያመነ የተጠመቀ ይድናል የሚለውን ቃል ታምንበታል አይደል?
በሚገባ አምንበታለሁ።
ለእናንተ ይሰራል እሱ?
በሚገባ ይሰራል። እንዴት እንደሆነ mute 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 አድርገው ቆይ ላስረዳ።
እንዴ መች ጠየቅኩ?
ቆይ ላስረዳ ላስረዳ። ይሰራል ያልከኝ እኮ ለእናንተ ይሰራል።
ይሁድ አልጠየኩም። ከሁለቱ አንዱ ቢጎድል አንድ ሰው ይድናል አይድንም? ከሁለቱ ወይ እምነት ወይ ጥምቀት አንዱ ቢጎድል።
ጨረስክ? ጥያቄን ጠቅልለህ አቅርብ።
ጨርሻለሁ።
በጣም አሪፍ። እሺ፣ ማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ጌታ ምን ብሎ ተናግሯል? ያመነ የተጠመቀም ይድናል ብሎ ተናግሯል። ከዛ ግን ቁጥር 15 ግን ከፍ ብሎ ማንበብ በጣም ያላቸው ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል ይላል። እሺ፣ አሁን ይህንን ወንጌል ተሰብኮለት ሰው ወንጌሉ ተሰብኮለት ወንጌሉ የተሰበከለትን ወንጌል እሰየው ብሎ ከተቀበለ okay ይጠመቃል፣ ድህነትን ያገኛል። ይቀበላል፣ okay ይጠመቃል።
ጥያቄ ምን ነበረ? ምን ነበረ ጥያቄ?
አዳምጥ አዳምጥ።
ጥያቄ ምን ነበረ?
አዳምጥ አዳምጥ። ከሁለቱ አንዱ ከጎደለ okay ልክ ይሆናል።
ከጎደለ ይድናል አይድንም ብለህ መልስ። ዙሪያ ጥምጥም አትሂድ
Mute አድርገው። አሁን ጋሼ ሙለታ mute
ዙሪያ ጥምጥም አትሂድ፣ ተሳዳቢው
ተሳዳቢ ያለ ጋሽ ሙለታ ማለት ራሱ ለዚህ ሰውዬ ስድብ ነው። በጣም የሚያሳዝን እኮ ነው። Mute ያደርጋሉ ጋሼ።
ዙሪያ ጥምጥም አትሂድ፣ ቀጥተኛ መልስ።
ተወስኖብህ ነው አሁን እንዲህ ብለህ እንድታወራም አሁን ተወስኖብህ ስለሆነ አሁን አንተ ላይ አልፈርድም እውነት ለመናገር። ስለዚህ ውሳኔው እንደው ውሳኔውን ቀልብስና mute አድርገው እኮ mute አድርገው።
ዙሪያ ጥምጥም አትሂድ፣ ቀጥታ
ውሳኔውን ሻረውና mute አድርገው አንዴ ልመልስልህ። ከዛ በኋላ አንድ እድል እሰጥሃለሁ ምናልባት አልተነካም የምትል ከሆነ እሺ። ስለዚህ mute አድርገው። Thank you። ስለዚህ እዚህ ክፍል ላይ እየተናገረ ያለው ስለምንድን ነው? አምነው የተቀበሉ ሰዎች ወይም ማመን ማገናዘብ የሚችሉ ሰዎች የግድ አምነው መጠመቅ ይጠበቅባቸዋል። ለምን?
ምክንያቱ ማገናዘብ መቀበል የሚችሉ ሰዎች ስለሆኑ ማለት ነው። አይ ማገናዘብ የማይችሉትንም የሚችሉትንም የሚመለከት ነው ካሉን ቀጥሎ ያለውም ያላመነ ግን ይፈረድበታል ይላል። ማገናዘብ የማይችሉ ሰዎች ባያምኑም ተፈርዶባቸዋል የሚል hasty generalization
ለአንተ አይሰራም ማለት ነው። በአጭር ቃል ለእናንተ አይሰራም። ኦርቶዶክሳውያን ነው ለእናንተ አይሰራም።
አላልኩም።
ለእናንተ የሚሰራ ከሆነ አንተ በምኑ ነው የዳንከው?
ጋሽ ሽብሩ ምን ሆነ ነው የምትሸበረው? አልጨረስኩም እኮ፣ ቆይ
በምንድን ነው የዳንከው? አንተ አትዘባርቅና ዝም ብለህ በምንድን ነው የዳንከው?
ይኸው አትዘባርቅ ትላለህ። እግዚአብሔር ይስጥህ፣ ጌታ ይባርክ።
እኮ አትዘባርቅ፣ እየዘባረክ ስለሆነ ጋሽ ሽብሩ ምናምን ማለት አይጠበቅብህም።
ቅድመ ውሳኔ እስኪ ተወስኖብህ ነው እንዲህ ዝም ብለህ የምትቀባጥረው አንተ ራሱ። እስኪ mute አድርገው ልጨርስ።
እኮ ዙሪያ ጥምጥም አንተ
ከምትል አንዴ ልጨርስ። አይመለከትም። ለምንድን ነው የማይመለከተው? ይኸው mute አድርገው፣ mute አድርገው። እሺ እግዚአብሔር ይስጥልኝ። ይኸው ቀድራም ወንድማችሁ አላስወራ ስላለ እንግዲህ ቀድርህን እየተቀበልክ
ሂዱታ።